እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው ስለ ምልጃ ጸሎት ነው እየተማርነው የነበረው። ስለዚህ ዛሬ ክለሳና የመጨረሻውን part እንነጋገራለን። ስለ ምልጃ ጸሎት ክለሳ ለማድረግ እንግዲህ የምልጃ ጸሎት ስለ ሌሎች መጸለይ ነው። ምልጃ ማለት ስለ ሌላው መጸለይ ማለት ነው። መማለድ ማለት በእግዚአብሔርና በሌሎች መካከል ሆኖ ቆሞ መጸለይ ነው። በእግዚአብሔርና ፍርድ በሚጠብቀው ሕዝብ መካከል ቆሞ ምሕረትን መጠየቅ ማለት ነው። ስለዚህ የምልጃ ጸሎት ስንጸልይ ራሳችንንና የሕዝቡን በደል በእግዚአብሔር ፊት በመናዘዝ የእግዚአብሔርን ምሕረት መጠየቅና እግዚአብሔር ደግሞ ለምድሪቱ የገባውን የተስፋ ቃል በመጥቀስ እግዚአብሔርን መማጸን ነው። ስለዚህ ለኢትዮጵያ ስንጸልይ የኢትዮጵያን ሕዝብ በእግዚአብሔር ፊት ይዘን ስንቀርብ ኢትዮጵያ የበደለችውን በደል ሁሉ እንናዘዛለን። የራሳችንን በደል እንናዘዛለን። ጣዖት አምልኮ እንናዘዛለን። ደም መፋሰስ እንናዘዛለን። ጥላቻን በምድሪቱ ላይ ያለውን እንናዘዛለን። ዘረኝነትን እንናዘዛለን። በምድሪቱ ላይ ያለውን በቤተ ክርስቲያን ጭምር የቅድስና ማጣትን እንናዘዛለን። ኃጢአትን፣ እርኩሰትን ሁሉ በመናዘዝ በእግዚአብሔር ፊት ምሕረትን እንጠይቃለን። እንደገና በእግዚአብሔር ፊት እናሳስበዋለን። እግዚአብሔር በባሪያዎቹ የተናገረው የተስፋ ቃል የከፍታ ዘመን እንዲጀምር እግዚአብሔር ሆይ ተናግረህ ነበር፣ እባክህ ይሁንልን፣ ቶሎ ይፍጠንልን እያልን የምንጸልይበት ጊዜ ነው ማለት ነው። ስለዚህ ወገኖች ሆይ ይህ የምልጃ አገልግሎት የከበረ አገልግሎት ነው። ትልቅ አገልግሎት ነው። ለአማኞች ሁሉ የተሰጠ አገልግሎት ነው። ምክንያቱም በአንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10 እኛ የንጉሥ ካህናት ነን። በአዲስ ኪዳን አማኞች ሁሉ ካህናት ስለሆኑ መጸለይና መማለድ እንችላለን። አዎን እውነት ነው። እግዚአብሔር የሚለያቸው ለጸሎት አገልግሎት ብቻ፣ ለምልጃ አገልግሎት ብቻ የሚለያቸው ወንዶችና ሴቶች እህቶች አሉ። Specially የሚለያቸው ይኖራሉ። ነገር ግን ይሄ አገልግሎት ለእያንዳንዳችን የተሰጠና የእያንዳንዳችን ኃላፊነት መሆኑን ማወቅ አለብን ማለት ነው። ስለዚህ ኃላፊነታችንን ቸላ ልንል አይገባም። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወዱ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኘው ይህ ነው ይላል። እግዚአብሔርን መልካምና ደስ የሚያሰኘው፣ በእግዚአብሔር ፊት ደስ የሚሰኝበት ነገር የሌሎችን ነገር፣ የሀገርን ነገር፣ የመሪዎችን፣ የሀገር መሪዎችን፣ የቤተ ክርስቲያን መሪዎችን በደል፣ ኃጢአት ይዘን ስንቀርብ ነው። እግዚአብሔር በማላጆች ደስ ይሰኛል ወገኖች ሆይ ተጽፏል። በእግዚአብሔር ፊት መልካምና ደስ የሚያሰኘው ይህ ነው። ሰዎች ሲድኑ ደስ ይለዋል። የሚጠፉትን ይዘን በእግዚአብሔር ፊት ስንቀርብ እግዚአብሔር ደስ ይለዋል። እግዚአብሔር የተመሰገነ ይሁን። ስለዚህ የምልጃ ጸሎት እግዚአብሔርን ደስ የሚያሰኘው ጸሎት ነው። ስለ ሰዎች ሁሉ ጸልዩ ይላል። ከሁሉ በፊት priority ነው የሚሰጠው ሐዋርያው ጳውሎስ። ከሁሉ በፊት ስለ ሰዎች ሁሉ፣ ስለ ዳኑት እንጸልያለን። ስለ ቤተ ክርስቲያን እንጸልያለን። ስላልዳኑትም ደግሞ እንጸልያለን። ለሰው ሁሉ ነው የሚለው። በቃ ለነገስታት፣ ስለ መኳንንት፣ ለሀገር መሪዎች፣ ለቤተ ክርስቲያን መሪዎች ከሁሉ በፊት እንዲጸለይ እመክራለሁ። ለምን? ጸጥና ዝግ ብለን በሰላም እንድንኖር። ወገኖች ሆይ ሰላም ከሌለ ሁከትና ብጥብጥ ነው የሚሆነው።
ስለዚህ ነው መማለድ ያለብን። ላልዳኑት መማለድ መጸለይ አለብን። ለቤተ ክርስቲያን መጸለይ አለብን። ለቤተ ክርስቲያን አገልጋዮች መጸለይ አለብን። ኃላፊነታችን ነው። ለአገር መሪዎች፣ ለመኳንንቶች ጸልዩ ስለሚል የእያንዳንዳችን ክርስቲያን ኃላፊነት ነው፣ መጸለይ አለብን። ብዙ የምንጸልይባቸው ነገሮች አሉ። ስለዚህ ማላጅ የማይገባበት area የለም። ስለ ሀገራችን ሰላም እንጸልያለን። ስለ ቤተ ክርስቲያን እንጸልያለን። ስለ revival እንጸልያለን። ስለ ቅድስና እንጸልያለን። ስለ መንፈሳዊ ተሐድሶ እንጸልያለን። ስለ መንፈሳዊ እድገት፣ ፍቅር እንዲመጣ፣ ቅድስና እንዲመጣ፣ ጽናት እንዲመጣ፣ healing እና deliverance በቤተ ክርስቲያን ውስጥ እንዲበዛ እንጸልያለን። ስለ ወንጌል ስርጭት እንጸልያለን። ስላልዳኑት ነፍሳት እንጸልያለን። ምክንያቱም መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት ስለሚል ፍሬ እንድናፈራ እንጸልያለን። ጌታን ደስ እያሰኘን እንድንመላለስ በመንፈስ እንጸልያለን። የትንሣኤውን ኃይል እንድናውቅ እንድንለማመደው እንጸልያለን። እግዚአብሔር ጥበብን እውቀትን እንዲሞላብን እንጸልያለን። ስለ እግዚአብሔር ምሕረት እንጸልያለን። ስለ ጥበቃው እንጸልያለን። ብዙ ነው የምንጸልይባቸው ነገሮች ወገኖች። ማላጅ ከሌለ ጥፋት አለ። ማላጅ ከሌለ ፍርድ ይመጣል። ሕዝቅኤል ምዕራፍ 22 ከቁጥር 30 እስከ 31 ቅጥርን የሚጠግን ምድሪቱን እንዳላጠፋት በፈረሰው በኩል በፊቴ የሚቆምልኝ፣ የሚማልድ ማለቱ ነው። ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም። ስለዚህ ቁጣዬን አፈሰስኩባቸው፣ በመዓቴ እሳት አጠፋኋቸው ይላል። መዝሙር 106 ቁጥር 23 ላይ ደግሞ እግዚአብሔር እንዳያጠፋቸው ቁጣቸውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በጌታ ፊት ባይቆም ኖሮ እግዚአብሔር እንደሚያጠፋቸው ተናግሮ ነበር ይላል። ዛሬም እንደ ሙሴ ማላጆች ካሉ ለውጥ ይሆናል። ማላጆች ካሉ የእግዚአብሔር ቁጣ ይቀራል። ለዚህ ነው አጥብቀን በምልጃ እስከ መጨረሻው ሳንዘናጋ መትጋት አለብን። ዘጸአት ምዕራፍ 17 ከ10 እስከ 12 ላይ ኢያሱ ሙሴ ባዘዘው መሰረት ከአማሌቃውያን ጋር ተዋጋ ይላል። ሙሴ አሮንና ሆርም ወደ ኮረብታው ጫፍ ወጡ። ሙሴ እጆቹን ወደ ላይ በሚያነሳበት ጊዜ ሁሉ እስራኤላውያን ድል ያደርጉ ነበር። አስተውሉ ወገኖች። ሙሴ እጆቹን ወደ ላይ በሚያነሳበት ጊዜ ሁሉ እስራኤላውያን ድል ያደርጉ ነበር። እጆቹ ዝለው ደግሞ በወረደ ጊዜ፣ እጆቹን ባወረደ ጊዜ ደግሞ አማሌቃውያን ያሸንፉ ነበር። የሙሴ እጆች እየዛሉ በሄዱ ጊዜ ድንጋይ ወስደው ከበታቹ አደረጉ፣ እርሱም ተቀመጠበት። አሮንና ሆርም ይላል አንዱ በአንዱ በኩል ሌላውም በሌላ በኩል ሆነው የሙሴን እጆች ወደ ላይ ያዙ። ይኸውም እጆቹ ፀሐይ እስክትጠልቅ ድረስ ጸንተው እንዲቆዩ ነው። ስለዚህ ኢያሱ የአማሌቃውያንን ሰራዊት በሰልፍ ድል አደረገ ይላል። ኢያሱ ከአማሌቃውያን ጋር ሲዋጋ ሙሴ እጁን ወደ ላይ ባነሳ ጊዜ ኢያሱ ድል ያደርግ ነበር። እጁ ደግሞ ሲዝል፣ የጸሎት ሕይወታችን ሲዝል አማሌቅ ደግሞ ድል ያደርግ ነበር ይላል። የሚገርም ነው። ስለዚህ የሙሴ እጆች በዛሉ ጊዜ ማን ነው? አሮንና ሁር አንዱ በአንዱ በኩል ሌላው በሌላ በኩል ሆነው እጆቹን ደገፉት። ስለዚህ ፀሐይ እስክትጠልቅ ድረስ እጆቹ ጸንተው ወደ ላይ ይቆሙ ነበር። የእግዚአብሔርን እርዳታ ይሹ ነበር። ስለዚህ ኢያሱ የአማሌቃውያንን ሰራዊት በሰይፍ ድል አደረገ ይላል። ዛሬም ወገኖች ሆይ ምድራችን አገራችን ሰላም እስክትሆን ድረስ ተደጋግፈን በተባበረ ጸሎት በተባበረ ምልጃ፣ እኛ ጠላታችን ዳቢሎስ ነው። እኛ ጠላታችን ክፉ መንፈስ ነው፣ ዘንዶ ነው። እርስ በርስ አንድ አገር ያለንን አንድ ወንድምና እህት የሆነውን ህዝብ እየለያየ በዘር እየለያየ የሚያባላ የሚያነካክስ የእርኩስ መንፈስ ነው። መመታት አለበት። ይህ መንፈስ ከአገራችን ላይ መወገድ አለበት። ይህ ትምህርት ከሰዎች ሕሊና ሁሉ መውጣት አለበት።
ኢሳይያስ ምዕራፍ 62 ቁጥር 6 እስከ 7 ኢየሩሳሌም ሆይ ጉበኞችን በቅጥርሽ አቁሜያለሁ፣ ቀንና ሌሊት ከቶ ዝም አይሉም። እናንተ እግዚአብሔርን የምታሳስቡ ኢየሩሳሌምን እስኪያጸና በምድር ላይ ምስጋና እስኪያደርጋት አትረፉ፣ ቀጥሉ፣ ለእግዚአብሔርም እረፍት አትስጡ ይላል። ምን እስኪያደርግ? ምስጋና እስኪያደርግ፣ ምስጋና እስኪመጣ ድረስ፣ ሀገራችን ለውጥ እስኪመጣ ድረስ፣ ስለ ሀገራችን ሰዎች ሁሉ እግዚአብሔርን ማመስገን እስኪጀምሩ ድረስ መቀጠል መቻል አለብን። ቸላ ማለት የለብንም። መጨመር አለብን። ጸሎታችንን፣ ምልጃችንን ንስሐ እየገባን፣ ሁለት ዋና ዋና ነገሮች ንስሐ እየገባን፣ ስለ ኢትዮጵያ ሕዝብ በደል ንስሐ እየገባን፣ ስለ ቤተ ክርስቲያን በደል ንስሐ እየገባን፣ ስለ ራሳችን ንስሐ እየገባን፣ ስለ አገልጋዮች ንስሐ እየገባን፣ ስለ ምድሪቱ መሪዎች ካሁን በፊትም የተደረገው ሁሉ እያንዳንዱ መሪዎችን ያደረጉትን ኃጢአት ንስሐ በመግባት እግዚአብሔር ደግሞ ለምድሪቱ የገባውን ቃል እንዲያስብ ነው የምንጸልየው። ያ ነው የምልጃ ጸሎት ወገኖች ሆይ። አይተናል፣ በመጽሐፍ ቅዱስ ታላላቅ የሆኑትን አይተናል። ስለ አብርሃም አይተናል። አብርሃም ስለ ሰዶምና ጎሞራ ማለደ ይላል ዘፍጥረት ምዕራፍ 18 ከ22 ጀምሮ። አብርሃም በእግዚአብሔር ፊት እንደቆመ ነበር ይላል። በእግዚአብሔር ፊት ቆመ አብርሃም። በእግዚአብሔርና በሰዶም መካከል ቆሞ ይጸልይ ነበር። አብርሃም ወደ እግዚአብሔር ቀርቦ እንዲህ አለ፣ በእርግጥ ጻድቁን ከኃጢአተኛው ጋር አብረህ ታጠፋለህን? 50 ጻድቃን በከተማይቱ ቢገኙ በውኑ ነዋሪዎች ሁሉን ታጠፋለህ? አንተ እኮ የምድር ዳኛ ነህ፣ አንተ እኮ እውነተኛ ፈራጅ ነህ ብሎ ይማልድ ነበር። እግዚአብሔር 50 ጻድቃን በምድሪቱ ቢገኙ ስለ እነሱ ስለ ሀገሪቱን በሞላ እምራለዋል። 45፣ 40፣ 30፣ 20 እስከ 10 ድረስ ሄደ። 10 ጻድቃን ቢገኙስ ስለ 10ሩ ስላላጠፋም ብሎ መለሰለት። 10 ጻድቃን ባለመገኘቱ ወገኖች ሆይ ሰዶምና ጎሞራ እንደጠፉ መጽሐፍ ቅዱስ ይነግረናል። ሌላው የሙሴን ምልጃ ነው ያየነው። ሙሴ ምን ያህል ለእስራኤላውያን እንደሚማልድ፣ ሙሴ በመማለዱ የተነሳ የእስራኤልን ሕዝብ ከእግዚአብሔር ቁጣ እንደታደገው ከመጽሐፍ ቅዱስ ተመልክተናል። ሌላው ጌታ ኢየሱስ ክርስቶስ በምድር ላይ ኖሮ ይማልድ ነበር። አሁንም ደግሞ በአብ ቀኝ ተቀምጦ ይማልዳል። ጌታ ኢየሱስ በምድር ላይ ያለ ዮሐንስ 17 ስለ ክርስቲያኖች ህብረት ጸልዮአል። አያችሁ፣ ጠላት በዚህ በኩል እንደሚመጣ አውቆታል። መለያየታችን ደግሞ ችግር እንደሚያመጣ፣ ለእግዚአብሔር መንግስት ችግር ስለሚያመጣ ስለ ህብረት ጸልዮአል። ስለ መንፈስ አንድነት ጸልዮአል። ስለ ጴጥሮስ ጸልዮአል። ጴጥሮስ ጌታ ኢየሱስ ክርስቶስ ስለማለደለት ነው እንደገና ከካደ በኋላ እንዲጸና እና ይኸው አንደኛ ጴጥሮስ ሁለተኛ ጴጥሮስን እንዲጽፍ የተደረገው ስለተማለደለት ነው። ሮሜ 8:31 እስከ 34 ላይ ደግሞ ጌታ ኢየሱስ ክርስቶስ በአብ ቀኝ ስለኛ እንደሚማልድ ይናገራል። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች ሆይ ሌላው የተመለከትነው ማላጆች ሊኖራቸው የሚገባ ባህሪያት ነው። ሰባት ተነጋግረናል። አንድ ጨምርበትና ዛሬ እናጠቃልላለን ማለት ነው። Characteristics of intercessor የምንለው ነው በእንግሊዘኛ፣ ወይም ማላጆች ሊኖራቸው የሚገባ ስምንት ባህሪያቶች። ስንማልድ ስንጸልይ እያንዳንዳችን ማላጆች ነን፣ ጸላዮች ነን። ሊኖረን የሚገባ ነገር ቢኖር ምንድን ነው? አንደኛ ለሚጠፉት ለእግዚአብሔር ሕዝብ፣ ለምድራችን፣ ለከተማችን ትልቅ ሸክም፣ ፍቅር ሊኖረን ይገባል። ማላጆች የጌታ ልብ ሊኖረን ይገባል። Selfless ናቸው፣ ራስ ወዳድ ያልሆኑ ናቸው ማላጆች። ዘጸአት ምዕራፍ 32 ከ30 እስከ 33 ላይ ብታዩ ሙሴ ወደ እግዚአብሔር ቀረበ። ወዮ እነዚህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸው የሚያመልኩት የወርቅ ጥጃ ሰሩ፣ አሁን ግን አቤቱ ይህን ኃጢአታቸውን ይቅር በል፣ አለበለዚያ ግን ከጻፍከው መጽሐፍ እኔን ደምስሰኝ አለ። የሚገርም እኮ ነው። እግዚአብሔርም ሙሴን የበደለኝን እርሱን ከመጽሐፌ እደመስሰዋለሁ አለው ይላል። የዚህን ሕዝብ ኃጢአታቸውን ይቅር በላቸው፣ አለበለዚያ ግን ከጻፍከው መጽሐፍ እኔን ደምስሰኝ ብሎ risk ነው እኮ የወሰደው። አደጋ እኮ ነው የወሰደው። ራሱን አደጋ ላይ የሚጥል ጸሎት ነው የጸለየው። ምን ያህል ሸክም እንደተሰማው። አስቴርንም ንግስቲቷ አስቴርን ብናይ አስቴር ምዕራፍ 4 ቁጥር 16 ላይ ጹሙ 3 ቀን እና ሌሊት አትብሉ አትጠጡ፣ እኔም ደንገጥሮቼ ደግሞ እንዲሁ እንጾማለን፣ ምንም እንኳን ያለ ሕግ ቢሆን። ምክንያቱም ንጉሱ ሳይጠራ መግባት አይቻልም። ይሄ ሕግ ነው፣ የሰው ሕግ ነው። ያለ ሕግም ቢሆን ወደ ንጉሱ ገባለሁ። በቃ ብጠፋም እጠፋለሁ፣ መሞትም ካለብኝ ለሕዝቤ ስል እሞታለሁ ብላ risk ወሰደች። እግዚአብሔር ግን ሞገስን ሰጣት። Risk የወሰዱ ሰዎች ናቸው። ስታዩ ሸክም ያለባቸው ሰዎች ናቸው። ነህሚያን ብትወስዱ ነህሚያ ምዕራፍ 1 ቁጥር 2 ላይ ስለ ኢየሩሳሌም ቅጥር መፍረስ በሮቿን በሳት ተቃጥለዋል የሚል ዜና በሰማ ጊዜ አለቀስኩ ይላል። በሰማይ አምላክ ፊት አያሌ ቀናት አዘንኩ፣ ጾምኩኝ፣ ጸለይኩኝ ይላል። ነህሚያ የንጉሱ የጠጅ አሳላፊ ነው። ዛሬ butler የምንለው የቤተ መንግስት አስተዳዳሪ ማለት ነው። በጥሩ position ላይ ነው ያለው። ስለ ራሱ አይደለም የሚጨነቀው፣ ስለ እግዚአብሔር ሕዝብ ነው የሚጨነቀው። ስለዚህ ነህሚያ በጣም የልብ ሐዘን ውስጥ ገባ። ንጉሱ ራሱ አየውና ሳትታመም ፊትህ ለምን እንደዚህ አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ ይላል። ነህሚያም አባቶቼ የተቀበሩባት ከተማ ስትፈርስ በሮቿን በሳት ሲቃጠሉ ለምን ፊቴ አይዘን አልኩት። ንጉሱም ምን ትለምነኛለህ አለኝ። ምን እንዳደርግልህ ትፈልጋለህ አለኝ ይላል። ስለዚህ የኢየሩሳሌምን ቅጥር እሰራ ዘንድ ስደደኝ ብሎ ፈቃድ ጠየቀ። መልካሚቱ የእግዚአብሔር እጅ በነህምያ ላይ ስለነበረች ንጉሱ ፈቃድ ሰጠው። የይለፍ ደብዳቤ ሰጠው። ለቤተ መንግስቱ ለኢየሩሳሌም ቅጥር መስሪያ የሚሆን እንጨት ሁሉ ሰጠው። ታጣቂዎች ሁሉ፣ ጠባቂዎች፣ ፈረሰኞች፣ አጃቢዎች ሁሉ ሰጠው። ስለዚህ ማላጅ ህዝቡ ሲቆስል የሚቆስል፣ ህዝቡ ሲያለቅስ የሚያለቅስ፣ የህዝቡ ሐዘን የሚገባው ነው መሆን ያለበት። ኤርሚያስ ምን ይላል? ህዝቤ ሲቆስል እኔም ቆሰልኩ፣ አለቀስኩ፣ ድንጋጤ ያዘኝ። በገለዓድ የሚቀባ መድኃኒት የለምን? ወይስ በዚያ ሐኪም የለምን? ለህዝቤ ቁስል ለምን ፈውስ አልተገኘም? ይላል ነቢዩ ኤርሚያስ። ኤርሚያስ 8 ቁጥር 21 ላይ። ስለዚህ ማላጆች የእግዚአብሔር ልብ ያላቸው የሚራሩ፣ ለሚጠፉት የእግዚአብሔር ህዝብ ለሚጠፉትና ለእግዚአብሔር ህዝብ ትልቅ ሸክም ያላቸው ናቸው። ህዝቡ ሲቆስል ይቆስላሉ። የህዝቡ ህመም ቁስል ይሰማቸዋል። ሐዋርያም ጳውሎስ እኮ እንደዛ ነው ያለው። ሮሜ ምዕራፍ 10፣ ሮሜ ምዕራፍ 9 ላይ ወንድሞች ሆይ የልቤ በጎ ፈቃድ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። ብዙ ሐዘን የማያቋርጥ ጭንቀት በልቤ አለብኝ ይላል። የእግዚአብሔር ህዝብ ጉዳይ ያስጨንቀው ነበር። የራሱ ጉዳይ አይደለም። አለመዳናቸው፣ ይሄ የተመረጠ ህዝብ አለመዳናቸው፣ ክርስቶስን አለመቀበላቸው ትልቅ ሸክም ሆኖበት ነበር። ሌላው ማላጆች ሊኖራቸው የሚገባ ባህሪያት እግዚአብሔር ለቁጣ የዘገየ ምሕረቱ የበዛ መሆኑን የተረዱና የተገነዘቡ ናቸው። እውነት ነው። እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር ጻድቅ ፈራጅ መሆኑን የሚያውቁ ቢሆኑም ነገር ግን ምሕረቱ የበዛ ነው። ዳዊት ምን ይላል? መዝሙር 103 ከ8 እስከ 10 ላይ እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱ የበዛ።
ሁልጊዜ አይቀስፍም፣ ለዘላለም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችን አልከፈለን። እንደ በደላችን ቢከፍለን ማን ይቆማል በእግዚአብሔር ፊት ወገኖች? አንድ በአንድ የሚቆጣጠር ቢሆኑ እያንዳንዱን ነገር ማን ይቆማል በእግዚአብሔር ፊት? እግዚአብሔር ቁጣውና ምሕረቱ ሲተያይ ምሕረቱ ለዘላለም ነው ወገኖቹ። ለዚህ ነው ኤርምያስ 18 ከ7 እስከ 8 አንድ ሕዝብ ወይም መንግስት እንዲነቀል፣ እንዲፈርስ፣ እንዲጠፋ በተናገርኩ ጊዜ ያስጠነቀቅኩት ሕዝብ ከክፋቱ ቢመለስ እኔ ላደርስበት ያሰብኩትን ክፉን ሐሳብ እተወዋለሁ ይላል። የእግዚአብሔር ቁጣ፣ የእግዚአብሔር ፍርድ ዓላማው ምንድን ነው? ሰዎች እንዲመለሱ ነው። ከክፉ መንገዳቸው እንዲመለሱ ለማስጠንቀቅ ነው። ዮናስ ነነዌ ትገለበጣለች ብሎ አወጀ። የነነዌ ሰዎች ጾምን አወጁ። ከተራ ሰው እስከ ንጉሱ ድረስ እንስሶች ሳይቀር ጾሙ። እግዚአብሔር ሊያመጣባቸው ከነበረው ቁጣ ተመለሰ ይላል። ሙሴ እኮ ይህንን ያውቅ ነበር ሲማልድ መሐሪ እንደሆነ። ዘኍልቍ ምዕራፍ 14 ቁጥር 19 ላይ ይህ ሕዝብ ከግብፅ ምድር ካወጣኸው ጊዜ ጀምሮ እስከ ዛሬ ድረስ ይቅር እንዳልካቸው ይላል። እባክህን እንደ ምሕረትህ ብዛት የዚህን ሕዝብ ኃጢአት ይቅር በል አለ። የእግዚአብሔርን ምሕረት ነው ያወጀው። ቁጥር 20 ላይ፣ ዘኍልቍ ምዕራፍ 14 ቁጥር 20 ላይ እግዚአብሔርም እንደ ቃልህ እንደ ጸሎትህ ሰምቼሃለሁ ይቅር ብያለሁ ሲለው እንመለከታለን። ስለዚህ የምልጃ አገልግሎት የእግዚአብሔርን ቁጣ የሚመልስ የከበረና ትልቅ አገልግሎት ነው የምንለው ለዚህ ነው። ማላጆች የእግዚአብሔር ልብ ያላቸው ሩህሩሆች፣ በእግዚአብሔር ምሕረት ላይ የሚደገፉ መሆን አለባቸው። ሶስተኛ ማላጆች ሊኖራቸው የሚገባ ባህሪ የእግዚአብሔርን ቃል የተረዱ፣ የእግዚአብሔርን ተስፋ እየጠቀሱ፣ የእግዚአብሔርን ተስፋ ተመርኩዘው የሚጸልዩ ናቸው። አያችሁ፣ ዘጸአት ምዕራፍ 32 ቁጥር 11 ላይ ሙሴ በእግዚአብሔር በአምላኩ ፊት ጸለየ። አቤቱ ቁጣ በታላቅ ኃይል በጽኑ እጅ ከግብፅ ምድር ባወጣኸው በሕዝብህ ላይ ስለምን ተቃጠለ? ግብፃውያን በተራራ መካከል ሊገድላቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓት ተመለስ፣ ለሕዝብ በክፋታቸው ላይ ራራ። ሙሴ ስለ እግዚአብሔርም ክብር ነው የሚቆረቆረው። ይሄ እኮ ለክብር አይሆንም። ከግብፅ ምድር አውጥተህ ሜዳ ላይ ብትገላቸው ጠላት ራሱ የሚያወራው ወሬ ላንተ ክብር አይሆንም። ደግሞም ይልና ለባሪያዎች ለእስራኤላውያን ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባኸው የተስፋ ቃል እኮ አለ። ያንን የተስፋ ቃል አስብ ይላል። ዘራችሁ እንደ ሰማይ ከዋክብት አበዛለሁ ብለሃል። ይችን ምድር ለዘሮቻችሁ ርስት አድርጌ እሰጣለሁ ብለህ በራስህ ምለሃል። ይህን ቃል አስታውስ ይለዋል። በቃሉ መሰረት፣ እግዚአብሔር በገባው የተስፋ ቃል መሰረት እግዚአብሔር ራሱ ለቃሉ እንደሚገዛ የሚያሳይ ነው። ዘጸአት 32 ቁጥር 14 ላይ እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ፣ ጥፋትም አላመጣባቸውም ይላል። ነህምያም እንደዛ ነበረ ሲማልድ፣ በድለናል፣ ኃጢአትን ሰርተናል፣ የአባቴን ቤት በድለናል፣ ክፉ ነገር ሰርተናል። በባሪያ በሙሴ በኩል ግን ለዚህ ሕዝብ የገባህለትን ቃል ኪዳን አስብ ብሎ ይጸልይ ነበር። ነህምያ ምዕራፍ 1 ከ6 እስከ 9 ላይ ታይታላችሁ። ሌላው አራተኛ ማላጆች ሊኖረን የሚገባ ባህሪያቶች ለጸሎት ራሳቸውን እየሰጡ መሆን አለበት። ጌታን የሚወዱ፣ በቅድስና የሚመላለሱ፣ ምክንያቱም በቅድስና ራሳችን መመላለስ አለብን ጸሎታችን እንዲሰማ። ራሳችን በቅድስና የምንመላለስ መሆን አለ። ስለዚህ ጌታን የምንወድ መሆን አለብን። ለእግዚአብሔር ክብር ነው የምንጸልየው፣ በቅድስና የምንመላለስ፣ ለጸሎት ደግሞ ራሳችንን የሰጠን መሆን አለብን። ቆላስያስ ምዕራፍ 4 ቁጥር 2 ላይ ከማመስገን ጋር ነቅታችሁ በትጋት ጸልዩ ይላል። እንደውም የእንግሊዘኛው ምን ይላል? Devote yourself to prayer። ለጸሎት ራሳችሁን አስረክቡ፣ ስጡ። አያችሁ፣ አሳ ከውሃው ሲወጣ መኖር እንደማይችል ያለ ጸሎት ምንም ማድረግ እንደማይችል የተረዱ ናቸው ማላጆች። ሐናን እንመለከታለን። ሉቃስ ወንጌል ምዕራፍ 2 ቁጥር 36 ላይ ነብይት ነበረች። ባሏ የሞተ መበለት ነበረች። ቀንና ሌሊት ከቤተ መቅደስ ሳትለይ በጾምና በጸሎት የምታገለግል መበለት ናት። ለጸሎት የተሰጠች፣ ለእስራኤል ሕዝብ የምትማልድ የጸሎት ሰው ነብይ ነበረች። እግዚአብሔር ሚስጥሩን የሚገልጥላት። እንዴት አይነት መታደል ነው! የሚማልዱ ሰዎች በከተማው መገኘት፣ ለጸሎት የተሰጡ ሰዎች ለከተማው መገኘት፣ በከተማው በምድሪቱ ላይ መኖር ትልቅ በረከት ነው። ስለዚህ ማላጆች ለጸሎት ራሳቸውን የሰጡ ናቸው። ሚስጥር የሚገለጥላቸው ናቸው። ሌላው አምስተኛ ተስፋ የማይቆርጡ ሳያቋርጡ የሚጸልዩ ናቸው። ሳያቋርጡ፣ push ይላሉ እዚህ ሀገር ፈረንጆች። Pray until something happen ማለት ነው። Push፣ መልስ እስኪመጣ ድረስ ጸልይ ማለት ነው። ሉቃስ 18 ከ1 እስከ 8 ላይ ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። እንዲህ ሲል፣ በአንዲት ከተማ እግዚአብሔርን የማይፈራ ሰውን የማያፍር አንድ ዳኛ ነበር። በዛች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውን ባላፍር ይቺ መበለት ስለምታደክመኝ ሁልጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛ ዳኛ ያለውን ስሙ። እግዚአብሔር እንካስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። እግዚአብሔር ጊዜ አለው። እግዚአብሔር ነገሮችን ሁሉ በጊዜ ይመልሳል። ነገር ግን እኛ መልስ እስኪመጣ ድረስ መቀጠል አለብን። መታከት የለብንም። በእምነት ነው። ጻድቅ በእምነት በሕይወት ይኖራል። ስለዚህ መጸለይ አለብን። ለሀገራችን ለምድራችን እንጸልይ፣ እንቀጥል መልስ እስኪመጣ ድረስ። ለቤተ ክርስቲያን እንጸልይ መልስ እስኪመጣ ድረስ። ለአገልጋዮች እንጸልይ መልስ እስኪመጣ ድረስ። ለልጆቻችን እንጸልይ መልስ እስኪመጣ፣ ለዚህ ትውልድ እንጸልይ መልስ እስኪመጣ፣ ላልዳኑት እንጸልይ መልስ እስኪመጣ ድረስ፣ ለመንግስት ባለስልጣን እንጸልይ መልስ እስኪመጣ ድረስ እስከ መጨረሻ። ስድስተኛ ማላጆች ቅዱስ ድፍረት የተሞሉ ናቸው። ይሄ ደግሞ ቅዱስ ድፍረት ከጌታ ጋር ካላቸው ቅርበትና ወዳጅነት ወይም intimacy የመጣ ነው ብለናል። አብርሃም የእግዚአብሔር ወዳጅ ተብሏል። ያዕቆብ ምዕራፍ 2 ቁጥር 23 ላይ፣ ሙሴ በዘጸአት 33 ቁጥር 11 ላይ እንደተጠቀሰው ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ፊት ለፊት ይነጋገር ነበር ይላል። ስለዚህ boldly ነው እግዚአብሔርን የሚጠይቁት፣ በድፍረት ነው። ምክንያቱም በቅድስና ስለሚመላለሱ እግዚአብሔርን የሚጠይቁት ለእግዚአብሔር ክብር boldly ነው የሚጸልዩት። ቤተ ክርስቲያን አጥብቃ ስትጸልይ በሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይ ጴጥሮስ ታስሮ ነበረ። ከዛ ከእስር ቤት የሚወጣበት ምንም አይነት ሌላ means አልነበረም። ስለዚህ አጥብቃ ትጸልይ ነበር። አጥብቃ ስለ ጴጥሮስ ትማልድ ነበረ። እግዚአብሔር ምን አደረገ? ያ ጸሎታቸው፣ የቤተ ክርስቲያን የአንድነት ጸሎት፣ የቤተ ክርስቲያን የህብረት ጸሎት miracle አደረገ። እግዚአብሔር መልአኩን ላከ። እግዚአብሔር ጣልቃ ገባ። መልአኩን ልኮ ጴጥሮስን ከእስር ቤት አወጣው። በጸሎት የማይቻለው ይቻላል። ወገኖች ሆይ፣ miracle እንዲመጣ መጸለይ አለብን። Miracle እንዲመጣ፣ እግዚአብሔር ጣልቃ እንዲገባ አጥብቀው ይጸልዩ ነበር። Earnestly prayer ነው የሚለው የእንግሊዘኛው። አጥብቆ መጸለይ መቻል አለብን ማለት ነው። በድፍረት በእግዚአብሔር ፊት እንቅረብ። እንግዲህ ምሕረትን እንድንቀበል በሚያስፈልገንም የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በድፍረት በእምነት እንቅረብ ነው የሚለው።
ሌላው ሰባተኛ ማላጆች እግዚአብሔርን የሚያውቁና የእምነት ሰዎች ናቸው። በጸሎት ሁሉ ይቻላል ብለው የሚያምኑ ናቸው። ለሰው የማይቻል ለእግዚአብሔር ይቻላል ብለው የሚያምኑ፣ የሚጸልዩ፣ የሚማልዱ ናቸው። ለሰው አይቻልም፣ ለፖለቲከኞች የማይቻል ለእግዚአብሔር ይቻላል ብለው የሚጸልዩ ናቸው። ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ሁለት ነገር ነው የሚናገረው። ወደ እግዚአብሔር የሚቀርብ እግዚአብሔር በዙፋኑ ላይ እንዳለ ማመን አለበት። ወደ እግዚአብሔር የሚቀርብ እግዚአብሔር ለሚጸልዩት ዋጋ እንደሚሰጥ፣ እግዚአብሔር ፊት ቀርቦ ባዶውን እንደማይመለስ፣ በጊዜውና በሰዓቱ መልስ እንደሚቀበል ማመን መቻል አለበት። ለምን? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ ወገኖች ሆይ ማላጆች የእምነት ሰዎች ናቸው። በእግዚአብሔር ሁሉን ቻይነት የሚያምኑ ናቸው። ማርቆስ ምዕራፍ 11 ከ22 እስከ 26 ላይ ጌታ ኢየሱስ ክርስቶስ የሰጠው ማለዳ ሲያልፉ በለሲቷ ከስራ ደርቆ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም እንዲህ አላቸው፣ በእግዚአብሔር እመኑ ነው ያላቸው። መጀመሪያ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን እንዳገኛችሁ እመኑ፣ ይሆንላችኋል። ለጸሎት በቆማችሁ ጊዜ በሰማይ ያለው አባታችሁ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ይቅር ባትሉ በሰማይ ያለው አባታችሁ ኃጢአታችሁን ይቅር አይላችሁ። መጀመሪያ ራሳችንን ማስተካከል አለብን። ጸሎታችን እንዳይያዝብን የድፍረት ኃጢአት ካለ ንስሐ መግባት፣ ቂም ካለ፣ ውስጣችን መራራነት ካለ መናዘዝ ያስፈልጋል። ከዛስ በእግዚአብሔር ማመን፣ በእግዚአብሔር ሁሉን ቻይነት ማመን፣ ተራራን የሚያፈልስ እግዚአብሔር ከችግራችን በላይ እንደሆነ እምነት እንዲኖረን ያስፈልጋል። ተራራው የእግዚአብሔርን ትልቅነት እንዳይጋርድብን፣ አሁንም ችግሩ የእግዚአብሔርን ትልቅነት እንዳይጋርድብን፣ እግዚአብሔር ከችግሮች በላይ ነው። ለእግዚአብሔር የሚሳነው ነገር እንደሌለ ማመን መቻል አለብን። ችግሩን ደግሞ በጌታ ስም በእምነት እንዲነቀል መናዘዝ ነው። አንተ ተራራ ተነቀል፣ አንተ ችግር ተወገድ ከምድራችን ላይ፣ ከሀገራችን ላይ፣ ከችግሩ ጀርባ ያለ ዘንዶ በኢየሱስ ክርስቶስ ስም ተመታ ማለት አለብን። እንደ እግዚአብሔር ፈቃድ የጸለይነውን እናምናለን፣ አንጠራጠርም። መልስ ይሆናል። ስለዚህ የገዘፈ ችግር በፊታችን ከአቅማችን በላይ የሆነ ችግር ሁሉ ያንን ከበስተጀርባው ያለውን ሁሉ በጌታ በኢየሱስ ክርስቶስ ስም እንዲናድ authority ያችንን እንጠቀማለን። Authority አለን፣ ስልጣን ተሰጥቶናል። የኢየሱስ ክርስቶስ ስም ተሰጥቶናል። ስለዚህ አማኞች መሆን አለብን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት ዓለምን ማሸነፍ አይቻልም። የኢያሪኮ ግንብ 7 ቀን ከዞሩት በኋላ ነው በእምነት እኮ የወደቀው። ጻድቅ በእምነት በሕይወት ይኖራል ይላል። ያለ እምነት ጸሎታችን፣ ምልጃችን አይመለስም። ምናምን ሰዎች መሆን አለብን። ጸሎታችን የሚመለሰው በእምነት ነው። ፈውስ የሚመጣው በእምነት ነው። መልስ የሚመጣው በእምነት ነው። ነፃ መውጣት የምንቀበለው በእምነት ነው። እምነት ደግሞ ይቆያል። እምነት ደግሞ ይጠብቃል። አብርሃም 25 ዓመት ጠብቆ ነው እኮ ልጅ የተቀበለው። ስምንተኛ ማላጅ ሊኖረው የሚገባ ባህሪያት በመንፈስ እየተነዱ የሚጸልዩ ናቸው። በመንፈስ እየተነዱ የሚጸልዩ ናቸው። በመንፈስ መጸለይ በመለኮታዊ እርዳታና ኃይል መጸለይ ነው። ኤፌሶን ምዕራፍ 6 ቁጥር 18 ላይ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በግልጽ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። አያችሁ፣ ጸሎት በስጋ ኃይል የሚሰራ አይደለም። የመንፈስ ምሪት ያስፈልገዋል። የመንፈስ ኃይል ያስፈልገዋል። የመንፈስ እገዛ ያስፈልገዋል። እግዚአብሔር እኮ አልተወንም ወገኖች ሆይ። እኛ ስንጸልይ ከኛ ጋር ሆኖ አብሮ ኃይል የሚሰጠን በውስጣችን ያለ መንፈስ አለ። መንፈስ ቅዱስ እኮ ራሱ አልፎ ተቆጣጥሮን ሁሉ ይቃትታል። ይሁዳ ምዕራፍ 1 ቁጥር 20 ላይ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ይላል። በመንፈስ መጸለይ በመለኮታዊ እርዳታና ኃይል መጸለይ ማለት ነው። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። ጌታን የተቀበሉ የጌታ ልጆች ሁሉ በመንፈስ እርዳታ በመንፈስ ኃይል መጸለይ እንዳለባቸው፣ በመንፈስ እየተነዱ መጸለይ እንዳለባቸው ያስተምረናል፣ ያመለክተናል። በመንፈስ መሞላት አለብን። በመንፈስ ዕለት ዕለት በመንፈስ ተሞሉ የሚለው ለዚህ ነው። በመንፈስ እየተሞላን በመንፈስ እየተመራን ከጸለይን ድካማችን ሁሉ ይታደሳል። ሮሜ ምዕራፍ 8 ከ26 ከ27 እንዲሁም ደግሞ መንፈስ ድካማችንን ምን ያደርጋል? ያግዛል። ብቻችንን አይደለንም። እንዴት እንድንጸልይ እንደሚገባን አናውቅም። አንዳንዴ ግራ ይገባናል። በዚህ ነገር ላይ ምንድን ነው የምጸልየው? በዚህ ነገር ላይ እግዚአብሔር ፈቃድ ምንድን ነው? ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳል፣ ይቃትታል። እሱ ራሱ ልብን የሚመረምረውን የመንፈስን ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል። መንፈስ ቅዱስ ይቃትታል። ብዙ ሰዎች ሲመሰክሩ ሰምቻለሁ። ሌሊት ላይ መንፈስ ቅዱስ ቀስቅሶኝ ሲቃትት ነበረ። እየቃተተ በውስጤ ራሱ መንፈስ ቅዱስ እየቃተተ የሆነ ሰው picture ፊቴ ላይ ይመጣ ነበር። ምን ሆኗል ይሄ ሰው ብዬ ከዛ በነጋታው ስደውል የሆነ ነገር ጉሮሮዬን አንቆኝ ነበር። ልክ የእግዚአብሔር ኃይል መጣና ያንን ነገር ሲመታው ነፃ ሆንኩኛል። ያ ሰው ለመንፈስ ቅዱስ ታዞ መንፈስ ቅዱስ እሱን ተጠቅሞ እየቃተተለት ነበር። መንፈስ ቅዱስ ወገኖች ሆይ አላው እናድርገው። በውስጣችን ሆኖ ይቃትታል። በውስጣችን ሆኖ ይጸልያል። ራሱ መንፈስ ቅዱስ የሚጸልይበት ጊዜ አለ። እንደገና እኛ ደግሞ በሱ ኃይል ተሞልተን በሱ ምሪት እየተነዳን የምንጸልይበት ደግሞ አለ። መንፈስ ቅዱስ እንደ እግዚአብሔር ሐሳብ ይጸልያል። ያለ እኔ ምንም ማድረግ አትችሉም ነው ያለው። ጸሎት ለመጸለይ የእግዚአብሔር ኃይል ያስፈልጋል። ጸሎት ለመጸለይ የእግዚአብሔር ምሪት ያስፈልጋል። እንደ እግዚአብሔር ፈቃድ ከጸለይን ደግሞ ጸሎታችን ይመለሳል። አንደኛ ዮሐንስ ምዕራፍ 5 ከ14 እስከ 15 በእርሱ ዘንድ ያለን ድፍረት ይሄ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል ይላል። ስለዚህ መንፈስ ቅዱስ ራሱ ይማልድናል። መንፈስ ቅዱስ ይመራናል። መንፈስ ቅዱስ ይነዳናል። መንፈስ ቅዱስ ኃይል ይሰጠናል። ስለዚህ ኤፌሶን ምዕራፍ 5 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ዕለት ዕለት በመንፈስ ቅዱስ ተሞሉ። በመንፈስ ስንሞላ ጸሎታችን ያድጋል። ጸሎታችን ወደ different level ይለወጣል። ወደ prophetic intercession ይቀየራል። ስለዚህ ዕለት ዕለት በመንፈስ መሞላት አለብን። ስንጸልይ ብቻችንን እንዳልሆንን እንወቀው። ስንጸልይ መንፈስ ቅዱስ በውስጣችን አለ፣ ከላይ ደግሞ የምንቀበለው አለ፣ በውስጣችን ደግሞ already የተቀበልነው አለ። ስለዚህ ሁል ጊዜ እየታደስን፣ ሁል ጊዜ እየተሞላን፣ በሱ እየተመራን እርዳኝ መንፈስ ቅዱስ እያልን ልንጸልይ ልንማልድ፣ አንተ እርዳኝ፣ በዚህ ነገር ላይ ምራኝ ልንል ይገባል ማለት ነው። የእግዚአብሔር ቃልና መንፈስ ቅዱስ እንደ ሐዲድ ነው። ሁለት ሐዲድ አብሮ የሚሄድ ነገር ነው፣ አይጣረስም። በመንፈስ እየተመራን የእግዚአብሔርን የተስፋ ቃል ለምድራችን፣ ለእያንዳንዳችን፣ ለግለሰብ፣ ለክርስቲያኖች በመጽሐፍ ቅዱስ ከ7000 በላይ የሆነ የተስፋ ቃል አለ። ያንን እየጠቀስን prophetic የሆነ intercession prayer ልንጸልይ እንችላለን ማለት ነው። ስለዚህ ማላጆች ሊኖራቸው የሚገባ ስምንት ባህሪያቶች ምንድናቸው? ላጠቃላቸው። ለእግዚአብሔር፣ ለእግዚአብሔር ሕዝብ፣ ለሚጠፉት፣ ለምድራችን፣ ለከተማችን ትልቅ ፍቅር፣ ትልቅ ሸክም ያላቸው ናቸው። ህዝቡ ሲቆስል የሚቆስሉ፣ ህዝቡ ሲያዝን የሚያዝኑ፣ እንደ ሙሴ እንደ ነህምያ ያለ ልብ ያላቸው ናቸው። ሁለተኛ፣ እግዚአብሔር ለቁጣ የዘገየ ምሕረቱ የበዛ መሆኑን የተገነዘቡ የተረዱ ናቸው። Yes፣ እግዚአብሔር ጻድቅ ፈራጅ ነው። ከቁጣው ይልቅ ግን ምሕረቱ የበዛ እንደሆነ መጽሐፍ ቅዱስ ስለሚናገር በመዝሙር 103 ምሕረት ንስሐ በመግባት ወክለው፣ ምድሪቱን ወክለው ንስሐ በመግባት፣ ምድሪቱን ወክለው በምድሪቱ ላይ ያለው ሕዝብ የበደለውን ንስሐ በመግባት እግዚአብሔር ደግሞ ለምድሪቱ የሰጠውን የተስፋ ቃል እንዲፈጽም ከምሕረቱ የተነሳ ምሕረት እንዲያደርግ የሚጠይቁ ናቸው። ሶስተኛ፣ የእግዚአብሔርን ቃል የተረዱ፣ የእግዚአብሔርን የተስፋ ቃል እየጠቀሱ የሚማልዱ ናቸው። አራተኛ፣ ጌታን የሚወዱ፣ በቅድስና የሚመላለሱ፣ ራሳቸውን ለጸሎት committed ያደረጉ፣ በጸሎት የሚተጉ ቀንና ሌሊት ናቸው። አምስተኛ፣ ተስፋ ሳይቆርጡ መልስ እስኪመጣ ድረስ ሳያቋርጡ የሚጸልዩ ናቸው። ሉቃስ 18 ከ1 እስከ 8። ስድስተኛ፣ ማላጆች ቅዱስ ድፍረት ያላቸው፣ ከእግዚአብሔር ቃል ወዳጅ የሆኑ፣ የቀረበ ግንኙነት ያላቸው ናቸው። ሰባተኛ፣ ማላጆች እግዚአብሔርን የሚያውቁና የእምነት ሰዎች ናቸው። ለሰው የማይቻል ለእግዚአብሔር ይቻላል የሚሉ፣ ችግሮች ከእግዚአብሔር በላይ እንዳልሆኑ፣ እግዚአብሔር ከችግሮች በላይ እንደሆኑ የሚያምኑ ናቸው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ስምንተኛ፣ ማላጆች በመንፈስ እየተነዱ የሚጸልዩ ናቸው። በመንፈስ የሚሞሉ፣ ዕለት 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 ከድካማቸው የሚወጡት በመንፈስ እየተሞሉ፣ ራሳቸውን ለመንፈስ ቅዱስ ክፍት አድርገው፣ መንፈስ ቅዱስ እርዳኝ፣ በድካሜ ሁሉ አግዘኝ፣ እንደ እግዚአብሔር ፈቃድ እንድማልድ እርዳኝ ብለው ራሳቸውን available የሚያደርጉ፣ መንፈስ ቅዱስ በውስጣቸው የሚቃትት የሚፈቅዱ፣ በመንፈስ ምሪት እየተነዱ የሚጸልዩ፣ እንደ እግዚአብሔር ፈቃድ እንደ ቃሉ የሚጸልዩ ናቸው። እግዚአብሔር የተመሰገነ ይሁን። እንግዲህ የዛሬውን ትምህርት በዚህ እናበቃለን። እንጸልያለን።